ቸር፣ ድንቅ፣ ቅዱስ የዘላለም አምላክ፣ መሳይ የሌለህ፣ አቻ የሌለህ፣ ፍጹም ውብ፣ ፍጹም ንጹሕ፣ ዘላለም በአንተ የተፈጠረ፣ የፍጥረት ሁሉ አስገኚ ሰሪ፣ የፍጥረት ሁሉ ጀማሪና ፈጻሚ ድንቅ ንጉሥ። Wow! አንተን የሚመስል ማን አለ? ማንን አይቼ አንተ አንደኛ ይሄኛው ሁለተኛ ልበል? የቱ ጀግና የቱ ብርቱ ከአንተ ጋር ለውድድር ይሰለፋል? የብርሃናት ሁሉ አምላክ አንተ ራስህ እጹብ ድንቅ ብርሃን፣ ስምህ ያለና የሚኖር እግዚአብሔር፣ በክብር እንዳንተ ክቡር ማን ነው? በሞገስ እንዳንተ ሞገስን በዘመናት ሁሉ መካከል የጠገበ ማን ነው? እግዚአብሔር ሕይወት ያለው ሕይወት የሌለው ግዑዛኑ ለስምህ ይታዘዛሉ። ጉልበት ሁሉ ለአንተ ይንበረከካል። ተራሮች ድምፅህን ሰምተው ይርበደበዳሉ፣ ይንቀጠቀጣሉ፣ ይርዳሉ። ድምፅህ የሊባኖስን ዝግባ ይሰብራል። ፍጥረትን የፈጠርክበት ጥበብ እጹብ ድንቅ ነው። ለሰማያት ውበትን ሰጠህ። ከዋክብትን በስም የምትጠራ፣ በቀንና በሌሊት ሁሉንም የምታሰማራ፣ ሰማይ ዙፋንህ፣ ምድር ደግሞ የእግርህ መረገጫ የሆነችልህ እግዚአብሔር፣ እኔ ራሴ የተሰራሁበት ቀመር፣ እያንዳንዷ የአካሌ ስርዓት፣ የልቤ፣ የሳምባዬ፣ የኩላሊቴ፣ የአጥንቶቼ፣ የጅማቴ፣ የእያንዳንዷ ሴል አወቃቀር አቤቱ እንዴት ድንቅ ነው! አቤቱ እንዴት ግሩም ነው! የሰውነቴ የደም፣ ያተነፋፈስ፣ የእንቅስቃሴ ሁሉ ስርዓት አወቃቀር እንዴት ድንቅ ነው ጌታ ኢየሱስ! እኔን የሰራህበት ጥበብ እውቀት እንዴት ድንቅ ነው! አቤቱ አወድስሃለሁ፣ በስራህ እደነቃለሁ። አቤቱ እገረማለሁ። ደግሞ ማዳንህ፣ ደግሞ ጥበቃህ፣ ደግሞ ችሎታህ። ባህር ቀለም ሆኖ መላዋ ምድር ሰሌዳ ብትሆን የአንተን ችሎታ፣ የአንተን ጥበብ፣ የአንተን ድንቅ ስራ፣ የአንተን ማዳን፣ የአንተን ደግነት፣ የአንተን እውቀት ማን ጀግና፣ ማን ብርቱ፣ የቱ አዋቂ፣ የቱ ጠቢብ፣ የቱ ባለተሰጥኦ ነኝ ባይ ዘርዝሮ ይጨርሳል? እግዚአብሔር በምን ቋንቋ በየትኛው ቃላት ያንተን ችሎታ፣ ያንተን ስራ፣ ያንተን ጥበብ ለመተረክ በቂ ሆኖ ይቀርባል? አቤቱ ስራህ ግሩም ነው። ከስራህ በላይ ደግሞ አንተ እጅግ ድንቅ ነህ። ታስገርማለህ፣ ታስደንቃለህ። በእውነት ጌታ ሆይ ትደንቃለህ። ሃሌሉያ። ወዳጆቼ ሰማዩን ተመልከቱ። ያለ ምሰሶ በቃሉ ይሁን ብሎ ፈጠረ። ከዋክብትን ተመልከቱ፣ አደራደራቸውን፣ የፀሐይና የጨረቃን አፈጣጠር ለዘመናት በቃሉ ጸንተዋሉ። ይወጣሉ፣ ይገባሉ፣ ወቅቶች ይፈራረቃሉ። ፍጥረት ሳይዛነፍ ይሁን በሚለው ቃል ብቻ ጸንቶ አለ። እስኪ የተሰራንበትን ባዮሎጂ ለአፍታ አስቡት። እግሮቻችን፣ እጆቻችን ስንራመድ፣ ስናጥፍ፣ ስንዘረጋ እንደ ሮቦት ግርር ብለን የማንራመደው፣ ማጠፍ፣ መዘርጋት እንደ ልባችን ማድረግ የቻልነው እኮ በእግዚአብሔር ድንቅ የሆነ የአሰራር ጥበብ ነው። ሮቦቶችን አይታችኋል? መተጣጠፍ መዘርጋት አይችሉም። ቢታጠፉም የሆነ limitation ግን አላቸው፣ መለያ አላቸው፣ የሆነ ግርር የማለት አይነት ባህሪ አላቸው። እኛ ግን በእግዚአብሔር ድንቅ አሰራር በጥበቡ ችሎት ስለሆነ የተሰራ ነው። እያንዳንዱ አካሎቻችን የሚታጠፉበት፣ የሚዘረጉበት፣ ጎንበስ ቀና የምንልበት፣ አቤቱ ድንቅ ነህ አባ። እያንዳንዷን ሴል እያንዳንዷን መስል ወይንም ጅማት አእምሯችን ከሌሎች የሰውነት ክፍሎቻችን ጋር ተናቦ የሚሰራበት ጥበብ፣ አካላችን ሲደክም እናሳርፈዋለን። ይህም የእግዚአብሔር ድንቅ አሰራር ሆኖ ልባችንን ደግሞ ተመልከቱ። 50ም 80ም 100ም ኖረን ለሰከንድ ሳታርፍ ስራዋን ትከውናለች። ሳምባችንን፣ የአተነፋፈስ ስርዓታችን በእንቅልፍ በማረፍ ውስጥ የሰውነታችን የአካላችን እንደገና የሚታደስበት ጥበብ፣ እያንዳንዷ ጥቃቅን የሰውነታችን አወቃቀር እንዴት ድንቅ ነው! ይሄን የሰራ እጅ እንዴት ድንቅ ነው! ይሁን ብለው የፈጠረ ጌታ። ይሄ በእኛ ቋንቋ፣ በእኛ አእምሮ፣ በእኛ ችሎታ የምንዘረዝረው በባህር ላይ የእንባ ጠብታ ጠብ እንደማድረግ ያለ ነገር ነው። በዘመናት ብዛት የሸመገለ ደግሞም የማያረጅ ዘመናትን የፈጠረ በጊዜ የማይወሰን በጊዜ የማይሰላ ማ ጀግና ማ ብርቱ የትኛው እኔ ነኝ ባይ ከዚህ ድንቅ ፍጹም ብርቱ ባለጥበብ ባለሞገስ ጋር ይወዳደራል? ይህንን ትልቅ ጌታ አስቡት። አንድ ደግሞ አእምሯችሁ ላይ ቶሎ የመጣውን የመንግስት ሹመኛ ወይንም የሀገራት መሪ ደግሞ አስቡ። አሁን በዚች ሰዓት በዚች ደቂቃ ለማግኘት ብትፈልጉ ማንን ማግኘት ትችላላችሁ? እግዚአብሔርን ወይንስ ያንን ሹመኛ ያንን ባለስልጣን? ጥያቄ ነው። ለራሳችሁ መልሱ። እኔ ይሄ ድንቅ ጌታ ድንቅ ንጉሥ ፍጥረት ሁሉ የሚገዛለት የሚርድለት ጉልበት ሁሉ ከእግሩ በታች የሚሰግዱለት ይሄ ገናና አምላክ አሉ የምንላቸው እኛን የሰው ልጆችን ጨምሮ ፍጥረት ሁሉ ተጠቅልሎ ቢጠፋ ብቻውን ክብርን ጠግቦ እንደ ጸና ሳይናወጥ የሚኖር እርሱን በክርስቶስ ኢየሱስ በተሰራልኝ ድንቅ የማዳን ስራ በማመኔ ብቻ በዚች ሰዓት በዚች ሰከንድ እግዚአብሔርን በኢየሱስ በኩል ማግኘት መገናኘት እችላለሁ። እውነት እውነት እላችኋለሁ አይደለም የሀገራትን መሪ ይቅርና የምኖርባትን ቀበሌ አስተዳዳሪ እንዲሁ በቀላሉ ማግኘት አልችልም። አቤት ማዳኑ፣ አቤት ምሕረቱ፣ አቤት ቸርነቱ፣ ገናናነቱን፣ ሁሉን ቻይነቱን፣ የኃይሉን ችሎት፣ የስልጣኑን ልህቀት፣ ማንነቱን አስቡና እንዴት ደግሞ ከእኛ ከእያንዳንዳችን ጋር በልጁ የእሱን ልህቀት ባህሪ፣ ማንነት በሚመጥን በኢየሱስ በኩል ወደኛ ደረሰ፣ ከልባችን ጋር አወራ። እግዚአብሔር ስንለው በኢየሱስ በኩል አቤት ልጄ፣ አቤት ልጆቼ፣ ወዳጆቼ አለን። ቤተሰብ አደረገን፣ አባት ሆነልን፣ ጥበቃውን ከለላውን ሰጠን። የሚፈታ የሚታደግ የሚምር ወዳጅ ጓደኛ የሚሆን እንደ ኢየሱስ ያለ ማን ነው? ወዳጆቼ ምንም አይነት የትኛውንም ያለብህን ያለብሽን ችግር አስቢ፣ አስብ። የሁሉም መፍቻ ቁልፍ በእጁ ባለው እርሱ ራሱ የጥያቄ ሁሉ መልስ በሆነው ይገል ዘንድ ደግሞም ያድን ዘንድ ሙሉ ስልጣን ባለው በታረደው በግ በኢየሱስ እግር ስር አስቀምጡት፣ ጣሉት። ያኔ የጎበጠ ይቀናል፣ የጠፋ ይመለሳል፣ የደረቀ ይለመልማል፣ የጠወለገ ያብባል፣ የሞተ ቢሆን ሕይወትን ያገኛል። እንዴት ድንቅ ነህ! በስራህ በፍጥረትህ ተደንቄ ሳላበቃ ደግሞ በማንነትህ፣ ደግሞ በማዳንህ፣ ደግሞ በምህረትህ፣ እኔን በመውደድህ አቤቱ ታስደንቀኛለህ። ክብር፣ ዝና፣ ሞገስ ለእግዚአብሔር አብ። ክብር፣ ዝና፣ ሞገስ ለታረደው በግ ለኢየሱስ። ክብር፣ ዝና፣ ሞገስ ስለ ራሱ ሳይሆን ስለ ኢየሱስ ሊያስረዳን፣ የመዳንን መንገድ ሊገልጥልን፣ ስለ ኢየሱስ ልመና ከአብ ዘንድ ተልኮ ስለመጣው፣ በእኛ ዘንድ ላደረው ትሑት ለሆነው ጌታ፣ ድንቅ ንጉሥ፣ ውበት ሰጪ ለመንፈስ ቅዱስ ይሁን። አሜን። ተባረኩ። ዛሬ በዚህ ንጉሥ ስትደነቁ ዋሉ። ከእግዚአብሔር ክብር ይልቅ ያሉበት ሁኔታ ገዝፎ ለሚታያት ለአንዲት ለምትቅበዘበዝ ነፍስ share በማድረግ ላኩላትና እግዚአብሔር በእርሷ ዘንድ ደምቆ ሁኔታዎችን ሁሉ ያሸንፍላት። የጸሎት ርዕሶቻችሁን በ comment መስጫው ላይ ጻፉልኝ። Like በማድረግ ለብዙ ሰዎች እንዲደርስ አድርጉ። Like ስታደርጉ ዩቲዩብ ለብዙዎች እንዲደርስ recommend ያደርገዋል። ቀጣይ ጸሎቶች እንዲደርሱ subscribe በማድረግ ቤተሰብ ይሁኑ። ለ information ያክል ከ80% በላይ የሚሆነው ተመልካች subscribe ሳያደርግ ነው የሚያየው እና ትንሹም ቢሆን ጠቃሚ እንደሆነ ካሰባችሁ subscribe አድርጉና የደውል ምልክቷን ተጭናችሁ ቤተሰብ ሁኑ። ተባረኩ። በመደነቅ በውዳሴ ዋሉ።